Hello የዋዳን።
Hello አቤላ፣ እንዴት ነህ?
ደህና ነኝ። እንዴት ነሽ? በረታሽ?
አዎ ደህና ነኝ። እኔ ምንም አልልም። እናትህ እንዴት ናቸው?
ደህና ናት። አንቺስ እንዴት ነው? ወደ ትምህርትሽ ተመለሽ?
አረ አልተመለስኩም። ዘንድሮ እንኳን የምመለስ አይመስለኝም። ብዙ ነገር ከሱ የሚቀድምብኝ ነገሮች አሉ።
እንዴ ማለት ከትምህርትሽ የሚበልጥ ነገር ምንድን ነው? ደግሞም ስለነዛ ሰዎች አዲስ ነገር ያገኘሽው ነገር አለ እንዴ?
አይ ግን ደግሞ ማግኘት አይቀርም።
እና ምንም የማገዝሽ ነገር የለም? እኔም ተፈላጊ ሆኛለሁ። በዛ ላይ ደግሞ ጉዳትሽ ጉዳቴ ነው።
በጣም አመሰግናለሁ አቤላ፣ የእውነት የምሬን ነው። በአሁን ሰዓት ህመሜን እንደ ህመሙ አይቶ የሚረዳኝ ሰው ማግኘት በጣም ከባድ እኮ ነው።
ተይ እንጂ ዋዳን፣ አንቺ መልካም ሰው ባትሆኚ ኖሮ ዛሬ ላግዝሽ ፈቃደኛ አልሆንም ነበር።
እሺ አቤላ፣ በጣም አመሰግናለሁ።
ምንም ችግር የለውም፣ እደውልልሻለሁ። አንቺም ባስፈለግኩሽ ሰዓት ሁሉ ደውዪልኝ።
እሺ አቤላ፣ እንደውም ሰው በሚያስፈልገኝ ሰዓት ነው የተገኘህልኝ። ደውልልህና ደግሞ እናወራለን።
እሺ በቃ ቻው።
አዎ ልክ ነው። ደንበኞቻችንን እያጣን ነው። እኔም እኮ እየከሰርኩ ነው። ለዚህ ሁሉ ሰራተኛ የሚከፍለው እኮ ዛፍ ላይ እየሸመጠጥኩ አይደለም። ይኸውልሽ አንድ ደቂቃ ባለፈ ቁጥር ከነበርኩበት ቦታ እያሽቆለቆልኩ ነው። እቺ አዳን የምትባል ከይሲ ምን ያህል እንደምታውቅ እስከማረጋገጥ ድረስ መደበቅ ያለባቸው ሰዎች እንደተደበቁ ይቆዩ። ሌላው ደግሞ በኋላ ላይ ወደ ሆስፒታል ብቅ እላለሁ። አዘጋጅተሽ የምትጠብቂኝ መድኃኒት አለ። ያ መድኃኒት ምን እንደሆነ ታውቂያለሽ? እሺ ያልኩሽን ነገር እንዳትረሺ። ሂሩቴ አስቢ አስቢ። አሁን አንድ ነገር ማድረግ አለብሽ። አሁን እኮ እዚህ ቤት ውስጥ ያለነው እኔና ያቺ መሽገር ልጅ ብቻ ነን። ስለዚህ ይሄ እድል አያመልጥሽ። አያመልጠኝም። ይቺ ልጅ ልጄንም እኔንም ሰላም ነስታናለች። እንዴት እንደ ትንሽ የሆነችን ልጅ መደፍጠጥ ያቅተኛል? እሺ ደግሞ ረስቼልሽ።
ምኑን?
ቆይ አጎትሽ ግን አያሳዝንሽም? ሁሌም ባንቺ ምክንያት ማልቀስ፣ ሁሌም ባንቺ ምክንያት ማዘን፣ ያንቺን ጥፋት ለመሸፈን መሞከር። ቆይ እሱ ለአንቺ ሲል ህይወቱ መበላሸቱ አያሳዝንሽም? ይኸውልሽ ከአንቺ ጋር ሁሌም ልንጣላ፣ ልንጋጭ፣ ላንዋደድ እንችላለን። ግን ደግሞ ግሩም ፊት ሲሆን ሁሉንም ነገር እንተወው። እሱ ባለበት ሰዓት ስህተት ሰርተሽ ላለማሳዘን ሞክሪ።
ምነው የሰራው ስህተት አለ እንዴ? እኔ እኮ ያው ነገሮችን ስለምረሳ የማደርገውን ነገር አላስታውስም።
የዋዳ ነው እባክሽ። ከዚህ በኋላ እርስ በርስ የምንጣላውንና የምንነቋቆረውን ነገር እንተው። በቃ እባክሽ ሊዲያን እናድናት።
ምን? ሊዱ ምን ሆነች?
ገና በልጅነቷ ህይወቷ ሊበላሽ ነው። ያወራው ሁሉ እውነት የሚመስላት ገና ያልበሰለች ልጅ ናት። ይሄ ሳሚ የሚሉት ስርዓተ ቢስ ደግሞ ልጄን ወዳልሆነ ነገር እየወሰዳት ነው።
ታዲያ ይሄ እኮ የሷ ምርጫ ነው። እንደ ጅል ወደ ተመራችበት ሁሉ የምትሄድ ከሆነ ይሄ ሳሚ ጥፋት ሳይሆን የልጅሽ ነው። ልጅሽ ሲጀመር ልጓም እንደሌለው ፈረስ ከፈረጠጠች አትመለስም።
የዋዳኔ አውቃለሁ፣ ልጄ ትንሽ አስቸጋሪ ናት።
ትንሽ ብቻ?
ቆይ አንቺ ግን ሊዲያ እህትሽ አይደለች? አትወጃትም?
እኔ በጣም ነው የምወዳት። በህይወቴ ሰው ጠልቼ አላውቅም። የእናቴን ገዳዮች ራሱ ቢሆን ለህግ ላቀርባቸው እንጂ በፍጹም ልገላቸው አልፈልግም።
የእናቴ ገዳዮች ስትይ? አዎ እሱን ነገር ረሳ ነው አይደለ? ያው ችግር ላይ ችግር ሲደራረብብን እኛም ረሳ ነው።
እናንተ ይሄንን ብትረሱትም እኔ ግን መቼም ቢሆን አልረሳውም። አሁን እሱን ተይውና ለሊዲያ ምን እንዳደርግልሽ ነው የምትፈልጊው?
ልጄን ከዛ ሳሚ ከሚሉት መሽገር እንድታላቀቂልኝ ነው።
እሱን እኔ እንዴት ማድረግ እችላለሁ?
ብቻ አንቺ መፍትሄ አታጭም ብዬ ነው። እባክሽ ልጄን ከመጥፋት አድኝልኝ።
እሺ፣ የምችለውን አደርጋለሁ።
አመሰግናለሁ።
እኔ በጣም ነው የምወዳት። በህይወቴ ሰው ጠልቼ አላውቅም። የእናቴን ገዳዮች ራሱ ቢሆን ለህግ ላቀርባቸው እንጂ በፍጹም ልገላቸው አልፈልግም።
የእናቴ ገዳዮች ስትይ? አዎ እሱን ነገር ረሳ ነው አይደለ? ያው ችግር ላይ ችግር ሲደራረብብን እኛም ረሳ ነው።
እናንተ ይሄንን ብትረሱትም እኔ ግን መቼም ቢሆን አልረሳውም። አሁን እሱን ተይውና ለሊዲያ ምን እንዳደርግልሽ ነው የምትፈልጊው?
አልገባኝም። ልጅቷ እናቴ የታለች አትመጣም ወይ እያለች መሞቷ እንደረሳች ስታስመስል ነበር ነው ወይስ ማስታወስ እየጀመረች ነው? ደግሞ የእናቴን ገዳዮች ለሕግ ማቅረብ ነው ፍላጎቴ ትላለች። ይህ ነገር ረሳ ያለች ውሸቷን ነው እንዴ? ግን ደግሞ ምን ሊጠቅማት? የዋዳን እኔና ሊዱ ልትዋሽ ትችላለች። ግሩሜን ግን እንደዛ አዝኖ እያየችው በፍጹም ልታስመስል አትችልም። ምናልባት ግን የሆነ ሄድ መጣ የሚል በሽታ ይዟት ሊሆን ይችላል። ማን ያውቃል?
እኔ እኮ ግርም የሚለኝ እነዚህ ሁሉ ቃላቶች ከየት ነው የምታመጣቸው? ሰራተኛ ሰርቶ አልበላም፣ ሶፋ ላይ አልተኛም። አላቅም እንዴ የፌስታል ምግብ ስበላና የጥጥ ፍራሽ ላይ ስተኛ?
ያኔ ድሮ ነበራ፣ ከ9 ወር ከ8 ዓመት በፊት።
ባክ ድሮም ሆነ ዘንድሮ ለውጥ የለውም።
ስሚኝማ፣ አንቺ ሴት ነሽ አይደል?
አይ ወንድ ነኝ።
አቀልጂያ። እኔ እኮ የምሬን ነው። ሴት ልጅ ብዙ ጊዜ ብላት አታጣም ይባላል።
እና ምንድን ነው የፈለግከው? ተናገር።
ያቺ ዮአዳንን ሳሚ ማን እንደሆነ ላሳያት እፈልጋለሁ።
ውይ አንተ ልጅ በቃ ሁሌ በሴት በኩል ያለህ አቋም አይቀየርም። ሁሌ ማሸነፍ ለምደህ መሸነፍ ያንገበግብሃል።
እኔ ሳሚ ነኝ የምሸነፈው? እሱም መቼም እንዳታስቢው።
እንደዛማ ከሆነ ለምን እንደዚህ አታደርግም? ሳሚሻ ሀሳቤን ወደድከው?
ይሁሽ ጣፋጭ ነገር እኮ ነሽ። ነይ እስኪ።
ነይ እስኪ ተራመጂ። ምንድን ነው የሚያንቀራፍፍሽ?
እየተራመድኩልሽ አይደል እንዴ? ቆይ ምን ሆነሽ ነው? ቤት ውስጥ ያስተኛሽው ህጻን ልጅ አለ ወይስ ወተት ጥደሽ ነው የመጣሽው? መሮጡ እኮ ነው የቀረው። ወይም ንብረት
እንደዛ እኮ አይደለም። ምን መሰለሽ ፍቅር ይዞኛል።
ብቻ ከአቤል እንዳይሆን።
ምን ሆነሻል አንቺ? እኔ እንዴት ነው ከዛ ልጅ ፍቅር የሚይዘኝ? እኔ እንኳን አይደለም እሱ ላፈቅረው ይቅርና ላየው እንኳን አልፈልግም። ለማስፈራሪያነት የማይሆን ሰው እኮ ነው።
እሺ ማን ነው? እኔ አውቀዋለሁ።
አታውቂውም። ሳሚ ይባላል። የሆነ ቆንጆ ወንዳ ወንድ፣ ምን ልበልሽ አለ አይደል ፈጣሪ እንዲሰጠኝ ብለሽ የምትመኘው አይነት ፍቅረኛ፣ ሁሉ ነገር አሟልቶ የሰጠው ሰው ነው።
ሊዱ፣ ልጁን ፎቅ ላይ ሰቀልሽ በኋላ ለመውረድ እንዳትቸገሪ እኔ ተናግሬያለሁ።
ሰቅዬው አይደለም እኮ፣ እንደውም የሆነ ቀን አስተዋውቅሻለሁ፣ ግን በሌላ መንገድ መመልከት አይቻልም።
ወይ ወይ ሊዱ፣ እንደው ምን አደረግኩሽ? የኔን ውድ ጓደኛ ልቧን ቅልጥ ቅልጥልጥ ያደረገው ልጅ፣ እንደዛ ሽፍት ያደረገው ልጅ እንዴት ነው በሌላ መንገድ ማየው? እሱ በዚህ ሲመጣ እኔ በዚህ ልፍ እላለሁ። አያሳስብሽ፣ ቀና ብዬ እንኳን አለሁ።
አዎ እሱ ነው የሚሻለሽ። ካለበለዚያ ግን ችግር ውስጥ ትገቢያለሽ።
እኔ ከአንቺ ጋር ችግር ውስጥ መግባት አልፈልግም።
እሺ ነይ አሁን በፍጠኝ እንሂድ።
ወይኔ ጽዮን ልትገለኝ እኮ ነው። ወይ
አሁን ያንን እብድ ልጅ ከሊዲያ እንዴት አድርጌ ነው የማርቀው? ሲቀጥል ሊዲያ ይሄንን ነገር ካወቀች ጭራሽ ከእስከዛሬው የበለጠ ቁም ስቅሌን ነው የምታሳየኝ። አሁን ለራሱ እኔንና አጎቴን ለማጣላት የማታደርገው ነገር የለም። ሳሚን ከእሷ ለማራቅ ስሞክር ከያዘችኝ ደግሞ ትልቅ ጦርነት ይፈጠራል። እሷን ለማዳን አስቤ ያደረግኩት ራሱ አይመስላትም። ልቀማት አስቤ ነው የሚመስላት።
ዮአዳን፣ አስቸጋሪ ዮአዳን።
ትሰማኛለህ? ልትጠጋኝ ብትሞክር ግን ይህን ውሃ ነው የምደፋብህ።
አይደለም በብርጭቆ በታንከር ብታመጪ እኔ አልፈራም። እኔ እኮ ሳሚ ነኝ፣ ልገልሽ እችላለሁ፣ ግን ምን ያህል መሄድ እንደምችል አላወቅሽም።
ትሰማኛለህ? እንዳትጠጋኝ፣ የእውነት እጨርሰዋለሁ ይህን ውሃ።
ይህን ፎቅ ታየዋለሽ አይደል? ከፈለግኩኝ ከዚህ ፎቅ ወርውሬ ነው የምፈጠፍጥሽ። ልመና ብቻ በቂ አይደለም። አሁን እኔ አድርጊ ያልኩሽን ሁሉ ታደርጊያለሽ። ያለበለዚያ ግን
እሺ በቃ እሺ፣ የፈለግከውን አደርጋለሁ።
አሁን እኔ የምለውን በይ።
እሺ።
ሳሚዬ፣
ሳሚዬ፣
እስከ ዛሬ ማንነትን ሳላቅ ያልኩን ያንቋሸሽኩን ሁሉ ይቅር በለኝ በይ።
እስከ ዛሬ ማንነትህን ሳላቅ ስለተናገርኩ ስላንቋሸሽኩ ይቅርታ።
ከዚህ በኋላ አይደለም አውቄ በስህተትም ቀና ብዬ አላይም በይ።
ከዚህ በኋላ አይደለም አውቄ በስህተት እንኳን ቀና ብዬ አላይም።
ሳምዬ፣ ከዚህም በኋላ አድርግ ሁኝ ያልከኝን ሁሉ ለማድረግ ቃል እገባለሁ በይ። በይ አልኩሽ በይ።
ይህን ማለት አልችልም። አንተ ሁኝ ያልከኝን ሁሉ እኔ መሆን አልችልም።
እንግዲያውስ ደህና ሁኚ። አንገትሽን በጥሼ ለመገነዝ እንዳትሆኚ አድርጌ ከዚህ ፎቅ ነው የምወረውርሽ። አሁን የመጨረሻ እድል እሰጥሻለሁ። አሁን አድርግ ያልኩሽን ሁሉ ታደርጊያለሽ ወይስ?
እሺ እሺ እሺ፣ ምን እንዳደርግ ነው የምትፈልገው?
አሁን መጀመሪያ ያልኩሽን ደግመሽ በይ።
እሺ፣ ምን ነበር ያልከኝ?
ሳምዬ፣ እንደውም ሳሚሻ፣ የኔ ፍቅር፣ የኔ ጣፋጭ የሚለውን እንድትጨምሪበት እፈልጋለሁ። አንተ አድርግ እና ሁኝ ያልከኝን ሁሉ ለማድረግ ቃል እገባለሁ። ካንተ ትእዛዝ ውጪ አልወጣም በይ።
ሳሚዬ፣ የኔ ፍቅር፣ የኔ ጣፋጭ፣ ከዚህ በኋላ አንተ ሁኝ ያልከኝን ሁሉ እሆናለሁ። በፍጹም በፍጹም ከአንተ ትእዛዝ አልወጣም።
ጎበዝ ልጅ፣ ለዛሬው ተርፈሻል። ግን ዛሬ የተፈጠረውን ነገር ከአንድ ሰው ብሰማ ህይወትሽን ቅዠት ነው የማደርግብሽ። ለምን ከዛች ሰራተኛ ማሌት አይሆንም? አንዲት ጭምጭምታ ብሰማ እገልሻለሁ።
እሺ በቃ ያልከኝን ሁሉ አደርጋለሁ አልኩ አይደል? እባክህ ልቀቀኝ።
እሺ እለቅሻለሁ። ግን የማላደርገው መስሎሽ ከታየሽ ወይ ማስፈራሪያ ብቻ መስሎ ከታየሽ አትጠራጠሪ። እኔ ሳሚ ነኝ፣ ማንንም አልፈራም።
እሺ እንደምታደርጉ አምኛለሁ።
ወይኔ እግሬ፣ ወይኔ እግሬ፣ ወይኔ እግሬ፣ ወይኔ እግሬ፣ ወይኔ እዚህ ቤት ሰው የለም።
ሊዱዬ ምን ሆንሽብኝ?
ሊዱ ምነው ብዙ ተጎዳሽ እንዴ?
እባክሽ ለማስመሰል አትሞክሪ። አንቺ ሁሌም ቢሆን የኔ ጉዳት ያስደስትሻል።
ኧረ እኔ እያስመሰልኩ አይደለም።
የኔ ቆንጆ ደምሽ እኮ ፈሶ አለቀ። ፋሻ ወይ አልኮል ነገር የለም?
እሺ እኔ አመጣለሁ።
ቆይ ማነው ይሄንን ብርጭቆ እዚህ ሰባብሮ ያስቀመጠው? እቺ መርዝ ናት አይደል?
እኔ እንጃ አላየሁትም። ከዮአዳን ጋር በረንዳ ላይ ጥሩ ጨዋታ ይዘን ስለነበር እዚህ እየተካሄደ የነበረው ምንም አላየሁትም።
ኧረ ጥሩ ላይ ናችኋ። እዚህ ሳሎን ተቀምጣችሁ ማውራት ሲያቅታችሁ ነው በረንዳ ላይ ወጥታችሁ ሆድ ሆዳችሁ የምታወሩት። አይ ለነገሩ አሪፍ ነው፣ በዛውም ንጹህ አየር ትቀበላላችሁ።
የኔ ፍቅር አትናደጂያ። እኔ እኮ እዚህ ሁነን እናውራ ብያት ነበር፣ ግን እሷ እዚህ ቤት መቀመጥ ሰልችቶኛል፣ በረንዳ ላይ እናውራ ስትለኝ አላስከፋትም ብዬ እሺ አልኳት።
ኧረ ዮአዳንን አላስከፋትም ብለህ ነው ከዚህ ወጥተህ በረንዳ ላይ ለማውራት የሄድከው? ኧረ በጣም አሪፍ ነው፣ ያዝልቅላችሁ። ኦ ይቅርታ ጎዳውሽ እንዴ?
ቅድሙም አንቺ ምንም አትጠቅሚም። ሳልጠራሽ ወደዚህ እንዳትመጪ፣ ሂጂ ውጪ። የኔ ቆንጆ አንቺ ዮአዳን እንድቀርባት ካልፈለግሽ አልቀርባትም። አንቺ ከምታዝኝብኝና ከምታኮርፊኝ ሁሉን ነገር ጥንቅር ብሎ መቅረት ይችላል።
ኦ አንተን የመሰለ እንዲህ የሚንከባከበኝ ፍቅረኛ ፈጣሪ ስለሰጠኝ አመሰግነዋለሁ። ደግሞ በጣም ነው የምወድሽ።
እኔም በጣም ነው የምወድሽ የኔ ፍቅር።
ቆይ ምንድን ነው ጥፋቴ? አምላክ ሆይ ንገረኝ። ሁሉም ሰው እየተነሳ የሚጠላኝ የሚያሰቃየኝ ለምንድን ነው? ጥሩ ሰው አይደለሁም እንዴ? መጥፎ ሰው ነኝ? አንተ የውስጤን ታየለህ። እባክህ ክፉም ከሆንኩ መልካም ሰው እንደሆን እርዳኝ። ንጹሕ ልብን ስጠኝ። አንተ እኮ ምንም አይሳንህም። የኔ መልካም አባት እባክህ በመከራ መሀል ጨካኝና ለሰው ክፉ ሀሳቢ እንዳልሆን እርዳኝ። ልክ እንደ እናቴ መልካምነትን፣ ልክ እንደ አባቴ ደግሞ ጥንካሬን ስጠኝ። ምንም ብፈተን እንኳን አንተን እንዳልረሳና ከአንተ መንገድ እንዳልወጣ እርዳኝ።
እኔ የምልሽ ውዴ።
ወይ ሳሚዬ፣
የዋዳን በሕይወቷ የምትፈራቸው ነገሮች ምን ምን ናቸው?
ለምን ፈለግከው?
በእናትሽ ንገሪኝ። እሷ አይደለች እንዲህ እንድትሆኝ ያደረገችው? እኔ ደግሞ በተራይ እሷ ላስደንግጣት።
እውነትህን ነው? አንተ ለእኔ ብለህ የዋዳ እንድትፈራ ታደርግልኛለህ?
አዎ፣ ለአንቺ ስል ምንም ነገር አደርጋለሁ። አንቺ ብቻ የምትፈራውና የምትጠላውን ነገር ንገሪኝ።
የምትፈራው ጨለማ፣ ከፍታ፣ ከእንስሳ ደግሞ እባብ በጣም ትፈራለች። ሌላውን እያስታወስኩ እነግርሃለሁ። ደግሞ ስለ እናትና ስለ አባቷ አንድ ነገር ካወራህ ያልቅልሃል። እሱን በጣም ነው የምትጠላው።
እሺ፣ በጣም ጥሩ። አሁን የነገርሽኝ ነገር በቂም ከበቂም በላይ ናቸው።
ዮአዳን፣ ውይ ይቅርታ፣ ዮአዳን ያለች መስሎኝ እኮ ነው። እንዴ ሊዱ ምን ሆነሽ ነው?
ስለ እሱ አይመለከትሽም። ይልቅ አሁን እዛ ጋር የወደቀውን ጠርሙስ ለቃቅመሽ ጣዩ። ከዛን ውጪ ዝም ብለሽ ያገኘሽው ቦታ ጥልቅ አትበይ። ደረጃሽን ወቂ።
እኔ ቆይ አሁን ምን ትርፍ ነገር ተናገርኩ? ሊዱ ምን ሆነሽ ነው ያልኩት።
ስለ እሱም አይመለከትሽም። ስራሽን ትሰሪ እንደው አርፈሽ ስሪ። ያለበለዚያ ግን ቀይ ካርድ ነው የምሰጥሽ። አሁን እዛ ጋር የወደቀውን ለቃቅመሽ ውጪልኝ።
እሺ።
ነፍስ ነገር እኮ ነህ። ሁሉም ሰው ቦታውን እንዲያውቅ ማድረግ አለብን። እሷም እኮ እንዲህ ጭምልቅ እንድትል ያደረገቻት የዋዳን እናት ሰብለ ናት። የሰው ልጅ እኩል ነው በሚል ወሬ ብቻ ይኸውና ካለቆቿ በላይ ካላዘዝኩ ብላ ቁጭ አለች።
አታስቢ የኔ ማር፣ አሁን እኔ መጥቻለሁ። ሁሉንም ቦታቸውን ነው የማሳያቸው።
እሺ፣ አመሰግናለሁ። የሚረዳኝ ሰው ስላገኘው በጣም ደስ ብሎኛል።
እንዴ የኔ ልጅ ሊዲ፣ እናቴ ምን ሆንሽብኝ? ምን ሆነሽ ነው?
ምን ተፈጠረ?
ምን የተፈጠረ ይመስላል? ያቺ የምታመልካት የእህት ልጅ ይኸውና ባዶ እግሬን እየሄድኩኝ እያየች ብርጭቆን ወረወረችብኝ።
አይ የኔ ልጅ፣ እሷ እያወቀች እንደዚህ አታደርግም።
ኧረ እሷ እንደዚህ አታደርግም እ? ቆይ አንተ አባትነት ለእኔ ነው ለእሷ ነው እ? እሷ ሁሌም ፍጹም ናት አይደለ? እሷ ሁሌም እውነት ተናጋሪ፣ እኔ ግን ተንኮለኛ፣ እኔ ውሸታም። ለነገሩ እኔ እኮ መቼም ቢሆን አልታመንም።
ይኸውልሽ እባክሽ የኔ ልጅ ተረጋጊ። እኔ እኮ እሷ አሁን ደህና ስላልሆነች ነው አብሬያት የምሆነው። ደግሞ ከምንም ከማንም በላይ የምወደው እኔ አንቺ ልጄን ብቻ ነው።
ከአሁን በኋላ የአንተ የአባትነት ፍቅር አያስፈልገኝም።
ልጃችንን ምን ያህል እንዳስከፋት አየህ አይደል?
ተረጋጊ ሊዲያ፣ ከልቧ አይደለም። ምን ያህል እንደምወዳት በደንብ አድርጋ ታውቃለች። ለማንኛውም የዋዳና አይቻት ልምጣ።
ጭራሽ አየህልኝ፣ እሱ ከየዋዳን ህመም ውጪ የማንንም ሀዘን አይታየውም። ልጁ ክፍሏ ገብታ እያለቀሰች እያያት፣ እሱ ግን እዛች ቆሻሻ የዋዳን ጋር ገብቶ ለያት ይለኛል።
እናትና ልጅ በጣም አደገኞች ናቸው። ዮአዳን ምን ብታደርጋቸው ነው በዚህ ልክ የሚጠሏት?
እቴ ምን ፈለግሽ?
አረ እኔ እራት ምን ላዘጋጅልን ነው የመጣሁት።
ሂጂ። ከዚህ በፊት እኔን አማክረሽ ሰርተሽ ታውቂያለሽ? ይኸውልሽ ንዴቴን አንቺ ላይ ሳልወጣ ውጪ።
እሺ።
ልጄ ሊዲዬ፣
ማንንም ማውራት
ነኝ፣ ክፈችልኝ።
እማዬ ብቻዬን መሆን ነው የምፈልገው። በቃ ማንንም አልፈልግም።
እባክሽን የኔ ልጅ እናትሽ ከሀዘን ብዛት እንድትታመም አታድርጊ። ታውቂያለሽ፣ አንቺ እዚህ በር ዘግተሽ ተቀምጠሽ እኔ ሰላም ልሆን እንደማልችል።
በቃ እማዬ መቼም ብቻዬን እንደሆነ አትይኝም አይደለ?
ለምን ችግርሽ ምን እንደሆነ አትነግሪኝም? እኔ በአንቺ ምክንያት መጣላት ሰለቸኝ። በአንቺ የተነሳ ሰላሜን አጣሁ። ቆይ ልጄንና ባለቤቴን ትቼ አንቺን ብቻ እንድንከባከብሽ ነው የምትፈልጊው? ንገሪኝ፣ እሱን ነው የምትፈልጊው? እውነቴን ነው አይደል? ከዚህ በላይ አንቺን የምለማመጥበትና የማባብልበት ትዕግስት የለኝም።
የኔ ልዩ ልጅ፣ ቆይ ለማን አባት ብለሽ ነው እንደዚህ የምታዝኚው? ለዚች ለማትረባ ልጅ ብለሽ ክፍልሽን ዘግተሽ ልታለቅሽ ነው? እሷ እንደለመደችው እዛው ትነፋረቅ እንጂ አንቺ ለሰከንድ እንኳን ማዘን የለብሽም። ጭራሽ እኔ እናትሽ እያለሁ በፍጹም አይሆንም።
እማዬ እኔ እኮ ማዘን ፈልጌ አይደለም፣ ግን አባዬን ደግሞ እንዳየሽው ለሁሉም ነገር ተጠያቂ የሚያደርገው እኔ ነው።
አውቃለሁ የኔ ቆንጆ፣ ግን እሱ የሚሆነው እስከሚገባው ድረስ ብቻ ነው። ሲገባው ደግሞ ልጄ ማሪኝ ማለቱ አይቀርም።
እሱ መቼም ቢሆን አይገባውም። እኔ ሁሌም ቢሆን እንዲያየኝ የተቻለኝን ነገር አደርጋለሁ። እሱ ግን ሁሌም ከኔ ይልቅ እሷ ብቻ ናት የምትታየው። እኔን እኮ ከጥፍር ቆሻሻ ያህል እንኳን ቆጥሮኝ አያውቅም።
አቸኩ የኔ ቆንጆ፣ በቅርቡ እሷን ስናስወግዳት አባትሽንም ሆነ የምትፈልጊያቸውን ሁሉ ነገሮች በነፃነት ታገኛለሽ።
አመሰግናለሁ የኔ ውድ እናት።
የኔ ልጅ አንቺ ካልተረዳሽ ማን ይረዳኛል? እኔም እኮ ትልቅ ውጥረት ውስጥ ገብቻለሁ።
አታስብ፣ ተረድቻለሁ። በእኔ ምክንያት ማዘንም ሆነ መጨነቅ አይጠበቅብህም።
እንደዚህ አዝነሽብኝ እንዴት አልጨነቅም? በእኔ አሁን ትንሽ ወደ ክፍላችን እንሂድ።
አዎ የኔ ማር ነይ እንሂድ። እግርሽን ምን ያህል እንደተጎዳ እንየውና ወደ ሆስፒታል እንሄዳለን።
እናንተ መሄድ ትችላላችሁ። እኔ ያለሁት ክፍሌ ነው። ደግሞ ብዙም ማሰብ አይጠበቅባችሁ። ብዙም አልተጎዳሁም።
እባክሽ የኔ ልጅ እናትሽና እኔ ብዙ እንድንጨናነቅ አታድርጊ።
አባዬ እኔ እኮ እንዳትጨነቁ እየነገርኳችሁ ነው። እኔ ደህና ነኝ። ከዚህ በላይ እንግዲህ ምን እንዳደርግላችሁ ነው የምትፈልጉት?
ምንም አንፈልግም የኔ ቆንጆ። እኛ የምንፈልገው የአንቺን ደህንነት ብቻ ነው። አሁን ግን እያስከፋሽን ነው።
አሁን ደግሞ ምን አደረግኩ?
ሰሞኑን ከኛ ጋር ሆነሽ እያቀፍሽን አድረሽ፣ አሁን ግን ክፍሌ ልደርስ ስትይ ይከፋናል። ሁለተኛ ደግሞ የሳሚን ባህሪ ታውቂዋለሽ። እሱ እሺ ብሎ ሶፋ ላይ አይተኛም።
እኔ ክፍሌን አለቅም። ከፈለጋችሁ እሱን ማስተኛት ትችላላችሁ። ደግሞ ከእኛ ጋር ተኙ ብትሉት እሺ ሊላችሁ ይችላል።
ይኸውልሽ የኔ ልጅ አሁን የሚያሳስብሽ እሱ የት ይተኛል አይተኛ የሚለው ነገር አይደለም። አንቺ ደግሞ ታመሻል። እኔና እናትሽ አብረንሽ ልንሆን ይገባል።
አባዬ በቃ ተረዱኝ እንዴ። ዛሬ አሞኛል አይደለ እንዴ? በቃ ደግሞ ሳሚንም ቢሆን እኮ አሞታል ዛሬ ሶፋ ላይ ድር ብላችሁ ልብስ ብትሰጡት ይተኛል። ፍላጎቴን አክብሩልኝ።
እንዴ ምን ታደርጋለህ? ዮአዳን ምን ልታረጋት ነው?
ምን አባሽ ያስጮሻል ደግሞ? ምንስ ባደርጋት አንቺ ልከለኪኝ ነው የሆንሽ ትንኝ ነገር።
እንዴ ዮአዳኔ ምን ሆነሽ ነው የምታለቅሺው? ይሄ ክፉ ምን አደረገሽ? ንገሪኛ። ምን ይሰራል በርሽ ላይ? ምንድን ነው የሆንሽው?
ማሂ፣ እማዬና አባዬ በጣም ነው የናፈቁ።
የኔ ውድ ተይ፣ በፈጣሪ እንደዚህ አትበይ።
በማዬ እቅፍ ውስጥ መታቀፍ፣ በማዬ እጅ መዳሰስ፣ እማዬና አባዬ ደግሞ ክፍላቸው ሆነው ሄጄ መበጥበጥ በጣም ነው የናፈቀኝ። ምግብ አልበላም ስል ደግሞ አባዬ ሽርሽር ወስድሻለሁ እያለ ቃል ገብቶልኝ፣ እማዬም ደግሞ ተለማምጣ የምታበላኝ ነገር በጣም ነው የናፈቀኝ።
አውቃለሁ። እንኳን አንቺ እንደዚህ በስስት የሚያዩሽ ይቅሩና እኔ እንኳን ሰብልዬን በዚህ ማቃት ጊዜ ውስጥ ሁሉም ነገሯ ነው የሚናፍቀኝ።
አባዬን ደግሞ ብታውቂው ፍጹም ሰው ነበር የምታውቂው። አባዬ በጣም ፍጹም የሆነ ሰው ነው። እኔ ያኔ የ12 ዓመት ልጅ ነበርኩኝ። አባዬ ሊሞት እያጣጣረ እንኳን ስለ እኔ ነበር የሚያወራው። አንዳንዴ ይሄ ድርጅት ራሱ ባይኖር ድሃ ሆነን ፍቅራችን ብቻ ቢኖረን አባዬ ራሱ አላጣውም ብዬ ነው የማስበው።
ዮአዳኔ፣ እንደ ሀሳባችን ቢሆን ሁላችንም የምናጣው ነገር አይኖርም ነበር።
ማህዬ፣ ያ ድርጅት እኮ ነው አባቴን ያሳጣኝ። አባዬ ያንን ድርጅት ለማስፋፋት ሲል እኮ ነው ከሁለተኛ ፎቅ ላይ ወድቆ 3 ወር ሙሉ ሆስፒታል ተኝቶ ከዛ በኋላ እኮ ነው የሞተው።
አውቃለሁ ውዴ፣ ሁሉንም ነገር ከዚህ በፊት ነግረሽኛል። አሁን እኔ ግራ የገባኝ ይሄን ነገር ወደኋላ ተመልሰሽ እንድታስቢ ያደረገሽ ነገር ምንድን ነው? ያ ብርጭቆ ምን ሆኖ ነው የተሰበረው?
ሳሚ ነው እየጠጣ እያለ አምልጦት የወደቀው።
ዮአዳኔ አትዋሽኝ። ብርጭቆ እኮ አሰባበሩ ወድቆበት እንዳልሆነ ያስታውቃል።
ማሂ፣ እኔ ከዚህ በላይ ሌላ የምነግርሽ ምንም ነገር የለም።
ግሩሜ፣ አሁንም ደግሜ እነግርሃለሁ፣ ልጃችንን ችላ ያልካት ነው። እሷ እንደ አባት ፍቅር እንድትሰጣት፣ እየደባበስክ እንድታስተኛት፣ እንደ አባት ደግሞ ስታዝን እንድታጽናናት ትፈልጋለች።
ቆይ እኔስ ብሆን ከልጄ ጋር መጫወትና ጊዜ ማሳለፍ የምጠላ ይመስልሻል? ግን ይኸውልሽ አንድ ቅድሚያ መሰጠት ያለበት ጉዳይ አለ።
ታዲያ ከነዛ አስፈላጊ ነገሮች መካከል ልጅ አትካተትም?
ሂሩቴ ምን እያልሽ ነው? እውነቴ ነው። እኔ ከአንቺ እንደዚህ አይነት አነጋገር አልጠብቅም።
እና ምን ላድርግ ታዲያ? ልጄ ባስፈለካት ጊዜ አብረሃት ካልሆንክ መቼ ነው ታዲያ ያንተ አስፈላጊ ነገሮች አልቀው ከጎኗ የምትሆነው?
ሂሩት ምን አለበት አንቺ እንኳን ብትረጂኝ። ችግሮች ተደራርበውብኛል። ቆይ ከማን ጋር ሄጄ ላውራ? ለማን ላማክር?
ግሩሜ በጣም ይቅርታ፣ በጣም ስለተጨነኩ ነው። ታዲያ ልጃችን እንደዛ ሆና ሳያት ምን ላድርግ? ሲከፋኝ ደግሞ ከአንተ በላይ የምጮህበት ማንም ሰው የለኝም።
እረዳሻለሁ። አንድም ቀን አንቺን ሳልረዳ ቀርቼ አላውቅም። ግን አማራጭ ባጣ ነው። ይገባኛል። ልጃችንን ብቻ ሳይሆን አንቺንም ችላ ብዬሻለሁ።
እኔንማ ችላ ማለት ብቻ አይደለም፣ ፈጽሞ ረስተኸኛል።
ተይ እንጂ ሩት፣ አንቺ ደግሞ አንዳንዴ ታበዣዋለሽ። እንዴ ቆይ አንቺ እንዴት እረሳሻለሁ? አንቺን ረሳው ማለት እኮ ራሴን ረሳው ማለት ነው።
በል በቃ ናንተኛ።
እኔ የምለው ለልጁ የሚለበስ ልብስ ሰጥተሽዋል?
አዎ ሰጥቼዋለሁ። በቃ ናንተኛ።
እሺ ተኝ፣ ልብስ ቀይር።
እማዬ እኔ እኮ ደህና ነኝ፣ ተኝቻለሁ።
ጣፋጯ ስለ አንቺ የምታስበው እናትሽ ብቻ ናት እንዴ?
አንተ እዚህ ምን ትሰራለህ?
ጣፋጯ ሊዲያ እናፈቀች። ስለ እሷ እያሰብኩ እንቅልፍ እምቢ አለኝ።
ኧረ እባክህ አትዋሽ።
የምሬን ነው። እኔም ብቻዬን እዛ ሶፋ ላይ ከምገላበጥ አንቺም እዚህ ብቻሽን ትራስ አቅፈሽ ከምትተኝ ለምን ተቃቅፈን አንተኛም ብዬ ነው።
ማለት?
አይ እኔ ቆንጆ በፍጹም ያሰብሽውን አስቤ አይደለም። ደግሞ እኔ እንዲያ ነገር ማስብብሽ ይመስልሻል? እኔና አንቺ ብዙ የምናሳልፋቸው ጣፋጭ ጊዜያቶች እያሉ ምን ያስቸኩለኛል? ተምረን ተመርቀን ትልቅ ቦታ ደርሰን የራሳችን ነገር ሲኖረን ሁሉም ነገር ይደርሳል።
ግን የምር እስከዛ ድረስ ትጠብቀኛለህ?
አዎ፣ አንቺ ከጠበቅሽኝ እድሜ ልኬን እጠብቅሻለሁ። የኔ ውድ ተጠንቀቂ። የኔ ማር በጣም አመመሽ?
ኧረ ደህና ነኝ። አንተ ጎኔ ካለልኝ ደግሞ ሁሌም ቢሆን ደህና ነኝ።
እና ይህን ጣፋጭ መዓዛሽን እያሸተትኩ እንድተኛ ትፈቅጂልኛለሽ?
ዮአዳኔ፣ ቆይ ምንድን ነው የሆንሽው? በሆኑ ባልሆኑ በየሰከንዱ ብርግግ ብርግግ እያልሽ ነው።
ኧረ እኔ ምንም አልሆንኩም ማሂ። ደግሞ እኮ አልደነገጥኩም። አንቺ ደነገጥኩ መስሎሽ ነው እንጂ።
እሺ፣ ዋናው ደህና መሆንሽ ነው።
ይልቅ ኢንስፔክተሩ ምን አለሽ? ከኛ የተሻለ ያገኘው መረጃ አለ ወይስ እንዴት ነው?
ወይኔ አልነገርኩሽም እንዴ? ገና ቤት እንደገባሁኝ እኮ ነገሮቹ ስብስብ ድብልቅልቅ ብሎ እሱን ሳስተካክል ጊዜ ወስዶብኝ ረስቼው ነው።
ግን እንዴት ነው ስታዩ የእናቴን ገዳዮች በመያዝ የሚያግዘን ይመስልሻል?
ማገዝ ብቻ። በሚገርምሽ ነገር ሰውየው ህይወቱንም ለመስጠት ዝግጁ ነው።
ይሄን ያክል ታማኝና የገባውን ቃል የሚተገብር ህጉን አክባሪ ነው።
አዎ፣ ግን ምን ያደርጋል የእናትሽን case ብቻ ስለያዘ ከምርመራውም ከስራው ማሰናብተውታል።
ምን? ማሂ፣ ቆይ ምን እያልሽ ነው?
እውነቴን ነው። እሱ ራሱ ነው ዛሬ ጠዋት የነገረኝ። እኔን ከማግኘቱ በፊት ነው የስራ ማገጃው ደብዳቤ የደረሰው።
ፈጣሪ ሆይ! ቆይ ግን እነዚህ ሰዎች እነማን ናቸው? እንዴት ነው በዚህ ልክ ኃይል ሊኖራቸው የቻለው?
እኔ አላቅም። እሱ ግን ቢያባረሩትም ምርመራው እንደማያቆም ነው የነገረኝ። እና ደግሞ ከአንቺ ጋር መገናኘት ይፈልጋል።
ለምን?
ጠንካራ እንደሆንሽና የልጅ አዋቂ እንደሆንሽ ስነግረው ይህችን ልጅማ ካላገኘ ሞቼ ይገኛለሁ አለ።
ሞቼ ይገኛለሁ ለእናቴም አልጠቀምም።
ዮአዳኔ ደግሞ ምኑን ከምኑ ነው የምታገናኘው?
በቃ እሺ እንተኛ ማሂ።
እንዴ ራትሽን ሳበይ ነው የምተኛው?
ማሂ በእናትሽ ይቅርብኝ። እኔ ምንም የመብላት ፍላጎት የለኝም።
ኧረ አልሰማሽም። እኔ ታጥቤያለሁ፣ አጎርስሻለሁ።
በእናትሽ ማሂ ዝም ብለን እንተኛ።
አይቻልም፣ መብላት አለብሽ። ካለበዛማ በራብ መሞትሽ ነው።
ቢያንስ እሱን ቀንሹ።
እሺ። እንዴ ምግቡን ቀንሽ ያልሽው የኔ እጅ ለመብላት ነው?
ደግሞ በጣም ነው የሚጣፍጠው
አይደል? ይጣፍጣል።
እኔ የምልሽ ሊዱ፣ ዮአዳን ቅድም ትፈራቸዋለች ያልሽኝ ነገር የምትፈራው ለምንድን ነው?
ወይ ጨለማ የምትፈራው ስለሚጨንቃት ነው።
ስለሚጨንቃት ማለት?
እኔ እንጃ ብቻ ጨለማ ውስጥ ስትሆን በጣም ይጨንቃታል። እናም ራሷን ሁላ ልትስት ትችላለች።
እሺ ከፍታስ የምትጠላው ለምንድን ነው?
አባቷ የሞተው ከፎቅ ላይ ተንሸራቶ ወድቆ ነው እና ሁሌም ቢሆን ለእሷ ፎቅ ላይ ወጣው ሁላ የሚሞት ነው የሚመስላት። እዚህ እንኳን አይተሃት ከሆነ በረንዳ ላይ ስትወጣ እኮ ብትሞት ጫፍ ላይ አትጠጋም። ብታይ ብትጠጋ ራሱ ወደታች ዝቅ ብላ እኮ አታይም።
ብትፈራም አይፈረድባትም። ምንም ቢሆን ምክንያት አላት።
ግን ሳሚ ለምንድን ነው ስለ እሷ እንደዚህ አጥብቀህ የምትጠይቀኝ? እኔን እኮ አንድም ቀን ምንድነው የምትወጂው ምንድነው የምትጠይው ብለኸኝ አታውቅም።
አንቺ ምን እንደምትወጂ በደንብ አውቃለሁ።
እኔ ምንድን ነው የምወደው?
ያው እኔን ነዋ።
ኧረ እባክህ።
ቢላ ምን ቢላው ምንድን ነው?
አሁን ይህን አይንሽን ጎልግዬ ላውጣልሽ?
እባክህ ሳሚ አትግደለኝ። ለእናቴ ፍትህ እስካሰፍን ብቻ ምንም አታድርገኝ። ደግሞ ሁሉንም ነገር ለማድረግ ቃል ገባሁልህ አይደል? አሁን ደግሞ ምን አደረግኩኝ?
አንድም ነገር ለማንም እንዳትናገሪ ነግሬሽ ነበር። አንቺ ግን ሂደሽ ለማሌት ከፎቅ ላይ ልጥልሽ እንደነበር ነገርሻት። ሳሚ ምንም አያመጣም ብለሽ ነው አይደል?
በፈጣሪ ስም እምልልሃለሁ እኔ ለማንም ምንም ነገር አልተናገርኩም።
ዝም በይ፣ አፍሽን ዝጊ። አሁን ይህን አይንሽን ጎልግዬ ሳውጣልሽ ሳሚ ማን እንደሆነ ትረጂዋለሽ።